መዳረሻቸውን ቻይና የሚያደርጉ ምዕራባውያን ኩባንያዎች ቁጥር እየቀነሰ እንደሚገኝ ተገለጸ። ከ1700 በላይ በቻይና የሚገኙ የአውሮፓ የንግድ ማህበረሰቦችን በአባልነት የያዘው የአውሮፓ ቻምበር ከሰሞኑ አዲስ ባወጣው ዓመታዊ ሪፖርት መሰረት በቻይና መዋለ ንዋይ ፈሰስ ያደረጉ ባለሀብቶች ቻይናን እንደ ቀዳሚ የኢንቨስትመንት መዳረሻ በመመልከቱ ረገድ ፍላጎታቸው ቀንሷል። ቻምበሩ ከአባላቱ ከሰበሰበው ድምፅ ውስጥ አሁንም ቻይናን ቀዳሚ የኢንቨስትመንት መዳረሻ አድርገው የሚመለከቱት 15% የሚሆኑት ብቻ ናቸው ተብሏል። በሌላ በኩል መቀመጫውን እዛው ቻይና ውስጥ ያደረገው የአሜሪካ ቻምበር ተመሳሳይ ጥናት አካሂዶ 47% የሚሆኑ አሜሪካውያን ባለሀብቶች ብቻ ቻይናን ለኢንቨስትመንታቸው ተመራጭ ያደርጋሉ ተብሏል። ይህም ውጤት ከ25 ዓመታት በኋላ የተመዘገበ በጣም ዝቅተኛው ቁጥር መሆኑን የአርቲ መረጃ ያመላክታል። ቻምበሩ ባወጣው ዓመታዊ ሪፖርት አንዳንድ የቻምበሩ አባላት በቻይና የሚገኙ የንግድ ሰንሰለቶቻቸውንና ስራቸውን በመቀነስ ላይ ይገኛሉ ብሏል። እንዲሁም ከዚህ በፊት ቻይና ውስጥ ኢንቨስት ለማድረግ የያዟቸውን እቅዶች ወደ ሌሎች ሀገራት ገበያዎች ማዞር እንደጀመሩ ይፋ አድርጓል። ለዚህ የምዕራባውያን ባለሀብቶች በቻይና ኢንቨስት ለማድረግ ያላቸው ፍላጎት ለመቀዛቀዙ በርካታ መንስኤዎች ይነሳሉ። የቻይና ሀገር በቀል ኩባንያዎች ፉክክር እየጨመረ መምጣት፣ አማራጭ የማኑፋክቸሪንግ ማዕከላት በእስያ መብዛትና የቻይና ኢኮኖሚ መቀዛቀዝ በአውሮፓውም ሆነ በአሜሪካው ቻምበር በኩል ለጉዳዩ ቅርበት ያላቸው አካላት የሚያስቀምጧቸው አብይ ምክንያቶች ናቸው። የቻይና ኢኮኖሚ በተለይም ከወረሃ ሚያዝያ እስከ ሰኔ ድረስ ባለው ሩብ ዓመት አሽቆልቁሎ 4.7% መሆኑም ተጠቅሷል። ከ6 ዓመታት በፊት የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ነጩ ቤተ መንግስት በነበሩበት ወቅት ከቻይና ጋር በገቡበት የንግድ ጦርነት በቻይና ምርቶች ላይ ያደረጉት የታክስ ጭማሪና እገዳዎች በአሁኑ ፕሬዝዳንት ጆ ባይደን ተጠናክሮ መቀጠሉ ሌላ ምክንያት ስለመሆኑ ባለሀብቶቹ ያምናሉ ተብሏል። 70% የሚሆኑ የቻምበሩ አባላት ቻይና ላይ ያነጣጠሩት የአሜሪካ እርምጃዎች ለዚህ የቻይና ኢኮኖሚ መደነቃቀፍ ምክንያት ነው ብለው እንደሚያምኑ ተናግረዋል። የአሜሪካው ቻምበር ከሰበሰበው ድምፅ ውስጥ 20 በመቶዎቹ በቻይና የሚያደርጉትን ኢንቨስትመንት ለመቀነስ እያሰቡ እንደሚገኙ የተናገሩ ሲሆን 40% የሚሆኑት ደግሞ ህንድና ቬትናምን ወደ መሳሰሉ ሀገራት ፊታቸውን ለማዞር በማጤን ላይ እንደሚገኙ ተገልጿል። ከላይ ከተገለጹት ምክንያቶች በተጨማሪ ቻይና ከአሜሪካ ጋር የገባችበት የንግድ ውጥረት ባለሀብቶቹ በቻይና በሚያደርጉት ኢንቨስትመንት ላይ መተማመን እንዳይኖራቸው ማድረጉም ተነግሯል። ይህ እንዳለ ሆኖ አሁንም ቢሆን ቻይና ወሳኝ የኢንቨስትመንት መዳረሻ ስለመሆኗ ቻምበሮቹ አልሸሸጉም። ሆኖም ከላይ ከተቀመጡት በተጨማሪ ቻይና የንግድ ከባቢዋ ለውጭ ባለሀብቶች ሳቢ እንዲሆን መስራት እንደሚገባት አስምረውበታል።